ባለፉት 90 ዓመታት ከኢትዮጵያ ሕዝብ ጎን በመቆም ዘርፈ ብዙ የሰብአዊ ተግባራትን የፈጸመው የኢትዮጵያ ቀይ መስቀል ማህበር 20ኛ ብሔራዊ ጠቅላላ ጉባኤውን አካሂዷል። ማህበሩ በእነዚህ ዓመታት በኢትዮጵያ የተለያዩ አካባቢዎች በተፈጠሩ አደጋዎች የሰብአዊ ተግባር በመከወን የበኩሉን አስተዋጽኦ ማድረጉ ተገልጿል። በ20ኛው ብሔራዊ ጠቅላላ ጉባኤ የማህበሩ የሰብአዊ ተግባር በተለይም ባለፉት 3 ዓመታት እቅድና ክንውን ላይ ትኩረትን አድርጎ መክሯል። በጉባኤው ላይ የተገኙት የኢፌዴሪ ፕሬዝዳንትና የማህበሩ የበላይ ጠባቂ ታዬ አጽቀሥላሴ ለችግር የተጋለጡ ሰዎችን በመርዳት ማህበሩ የሚያበረክተው የሰብአዊ ድጋፍ የሚደነቅ ነው ብለዋል።
የኢትዮጵያ ቀይ መስቀል ማህበር በሀገራችን በተከሰቱ የድርቅ፣ የእርስ በርስ ግጭት፣ የመሬት መንሸራተት፣ የጎርፍና በሌሎች የተፈጥሮና ሰው ሰራሽ አደጋዎች ሳቢያ ለጉዳት የተጋለጡ ዜጎችን በሀገር ውስጥና በውጭ የሚገኙ አጋር እንዲሁም ሕዝባችንን በማስተባበር የሚሰጠው ሰብአዊ ድጋፍ ትልቅ ትርጉም የሚሰጠው ነው። ከዚህ በተጨማሪም በሱዳን የተከሰተውን የእርስ በርስ ጦርነት በመሸሽ ወደ ሀገራችን ለመጡ የሱዳን ስደተኞች ወንድሞችና እህቶቻችን ማህበሩ ያደረገው የሰብአዊ ድጋፍ የበጎ ስራው አድማስ ብሔራዊ መገለጫ ብቻ ሳይሆን ዓለም አቀፋዊነቱን ያስመሰከረና በሁለቱ ሀገራት መካከል ያለውን ወንድማማችነትና የህዝብ ለህዝብ ግንኙነት የሚያጠናክር ተግባር ነው።
በዓለም አቀፍ ደረጃ የተፈጥሮና ሰው ሰራሽ አደጋዎች እየበዙ ቢሆንም የለጋሾች የድጋፍ መረጣና መቀነስ አሳሳቢ እየሆነ መጥቷል። የሀገር ውስጥ አቅምን ማሳደግና በገቢ ራስን መቻል ወሳኝ ነው ያሉት ፕሬዚዳንት ታዬ መንግስትም አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
ራዕይ ያለው፣ ችግሮችን ብቻ የሚያይ ሳይሆን መጻዊ አቅጣጫዎችን የሚጠቁም ታላቅ ወይም ደግሞ grand strategy መተለምና ግልጽና ውጤታማ ግቦችን በመቅረጽ የራሱን የፋይናንስ አቅም በማጎልበት ተቋማዊ አቅሙን በማሳደግ ከህዝቡ እና ከመንግስት ጋር በቅርበት እንዲሰራ ይጠበቃል። ማህበሩ የሰብአዊ አገልግሎቱን ፈጣን፣ ቀልጣፋና ግልጽነትን ባማከለ መልኩ የሚያከናውናቸውን ራስ አከል ወይም self sufficient ጥረቶች መንግስት ከጎኑ በመሆን አስፈላጊውን ድጋፍ እንደሚሰጥ ላረጋግጥላችሁ እወዳለሁ።
ማህበሩ ከውጭ ድጋፍ ጥገኝነት ለመቀነስ የሀገር ውስጥ ሀብት የማሰባሰብ ስራዎች እያከናወነ መሆኑን የማህበሩ ፕሬዚዳንት አቶ አበራ ቶላ ገልጸዋል።
ባለፉት 4 ዓመታት ውስጥም ባደረግነው ዘርፈ ብዙ እንቅስቃሴ ዓመታዊ ገቢያችንን ከብር 750 ሚሊዮን ወደ 3.5 ቢሊዮን ብር ማድረስ ችለናል። በዚህም በሚሊዮኖች የሚቆጠሩ ወገኖቻችን የድንገተኛ አደጋ ምላሽና የመልሶ ማቋቋም ድጋፎችን እንዲያገኙ ለማድረግ ተችሏል።
ባለፉት 3 ዓመታት የማህበሩ አመራሮችና አባላት እንዲሁም በጎ ፈቃደኞች ሰውን ለማዳን በሚያደርጉት ጥረት የሕይወትና ንብረት ዋጋ እየከፈሉ መሆኑ ተገልጿል። የጸጥታ ችግር ባለባቸው አካባቢዎች የማህበሩ ሚና ወሳኝ በመሆኑ የሰብአዊ አገልግሎት ለማድረስ ሁሉም ተባባሪ ሊሆን ይገባል ብለዋል አቶ አበራ።
እኛ የሚቆጨን እንትኑ ሀብቱ እያለን ህዝቡም እዛ እየጠበቀን ሳንደርስ ስንቀር ነው። ይሄ access የምንለው ለዚህ ነው። ስለዚህ መሳሪያ የያዙ ኃይሎች ሁሉ ያንን መንገድ ሊፈቅዱልን ይገባል። እኛ ሊረዱን ይገባል። እኛ የምንታገለው ለሰብአዊነት ነው። እኛ ለማዳን የምንፈልገው የወደቀን ሰው ነው፣ የቆሰለን ሰው ነው፣ የታመመን ሰው ነው፣ ለመውለድ ምጥ የያዛትን ሴት ነው እኛ ለመድረስ የምንፈልገው እንጂ ሌላ ዓላማ የለንም። ዓላማችንም አይፈቅድም። ስለዚህ ያንን ተገንዝበው ሁሉም አካል፣ አቅም ያለው አካል፣ መሳሪያ ያለው አካል፣ ስልጣንም ያለው አካል፣ መከልከል የሚችል አካል ባይከለክለን እኛ የበለጠ መድረስ እንችላለን። ለህዝባችን እርዳታ ማቅረብ እንችላለን።
ወደ ሰላም በተመለሱ የተለያዩ የግጭት አካባቢዎች የመልሶ ማልማት ስራ እያከናወነ መሆኑን የገለጹት አቶ አበራ ለአብነትም በተለያዩ አካባቢዎች ከ80 በላይ መድኃኒት ቤቶችን በመክፈት ለዜጎች እየደረሰ መሆኑን ጠቁመዋል።